ከሚታየው ነገር በላይ መሆን። ነህምያ የሚኖርበት ዘመን የባርነት ዘመን፣ የመገዛት ዘመን ነው። ባርነት hopeless የማድረግ ጉልበት አለ። ተስፋህን ከውስጥ ይሟጥጠዋል። የሚታየው ኃይልህን አይደለም፣ በውስጥ ያለውን የምትበረታበትን attitude ይገለዋል። ነህምያ የነበረበት ያ season የባርነት ስለነበረ ተስፋ የሌለበት ነው። ስለዚህ ነህምያ እንዲህ አይነት ሁኔታ ውስጥ እያለ ለኢየሩሳሌም ቅናት ነበረው፣ ሐሳብ ነበረው። ወደ አገሬ አንድ ቀን ገብቼ አገሬ ላይ በነፃነት ኖሬ ብሎ እያለመ እያለ ወንድሞቹ መጡና ኢየሩሳሌም ፈጽማ ወድማለች፣ slavery ይቀጥላል የሚል ድምፅ ነው የሰማው። ይህን ድምፅ ሲሰማ ማራገፍ ጀመረ። ነህምያ ሲጸልይ እግዚአብሔርን ነው trust ያደረገው። አንተ ኪዳንህን የምትጠብቅ ሳበው ነህምያ ኪዳኑ ለመጣል እኮ አልሰጠህንም አለ። በሙሴ እኮ evidence አለናል፣ guarantee አለን። የፈረምክበት፣ የጻፍክበት፣ የተናገርክበት፣ ለእናንተ ይሁን ያልክበት ነገር አለን። ወድቄ አልቀርም። የሆነ ነገር ሆኜ አልቀርም። እንዲህ ተንከራትቼ አልቀርም። እያሰብኩ እየባዘንኩ አልቀርም። የሆነ አዲስ ነገር ይሆናል። ለምን ኪዳን አለኝ? ለምን ተስፋ አለ? ለምን የተናገርከው አለ? ለምን ታማኝ ነህ? የነህምያን መጽሐፍ የሚማሩ ሰዎች በጣም smart ናቸው። በጣም smart ናቸው። Unstoppable ናቸው። Unshakable ናቸው። Believer ናቸው። Bold ናቸው። Confidence አላቸው። ጠቢባን ናቸው። የ decision ሰዎች ናቸው። የነህምያን መጽሐፍ ስለምትማሩ ደስ ይበላችሁ። አሜን። እኔ እንደው ዛሬ በእንግሊዘኛ ባረገው ደስ ይለኝ ነበረ። ይሄ መጽሐፍ አንድ builder የሆነን ሰው አለ አይደል፣ የገነባን ሰው out of any circumstance, any situation በርቅሶ ምንድን ነው ጠርምሶ ወጥቶ አንድን የሚታይ የሚጨበጥን ነገር፣ ሰዎች ሊነኩት ያልቻሉትን፣ ሊያፈርሱት የማይችሉትን ነገር የገነባን ሰው የምናይበት ነገር ነው። እና ይህ መጽሐፍ ስንመለከት ወይም ስንማር ደስ ሲል ታሪኩ ብለን እንድንወጣ አይደለም። እስቲ ቀኝ እጆቻችሁን አንሱ። I am builder በሉ፣ እገነባለሁ በሉ እስቲ። የሚታይ የሚጨበጥ በዘመኔ እሰራለሁ። ማንም የማያፈርሰው፣ ጦቢያና ሰንበላጥ የማያፈርሱት፣ መካሪዎች የማያፈርሱት፣ ሟርተኞች የማያፈርሱት፣ አጋንንት የማይችለው መልካም ነገር ገንብቼ አልፋለሁ፣ ሰርቼ አልፋለሁ። በግል ሕይወታችሁ ትሰራላችሁ፣ በትዳራችሁ ትሰራላችሁ፣ በቢዝነሳችሁ ትሰራላችሁ፣ ለቤተሰባችሁ ትሰራላችሁ፣ ለቤተ ክርስቲያን ትሰራላችሁ፣ ለአገር ትሰራላችሁ። በጌታ በኢየሱስ ስም you are a builder። አሜን። ክብር ለእግዚአብሔር ይሁን። እና በዚህ ርዕስ ነው የምናየው ከሁኔታ ወይም ደግሞ ከ reality ከሚታየው ነገር በላይ መሆን በሚል ርዕስ ነው የምንማረው። ሁኔታዊ የሚያደርጉን ብዙ ነገሮች አሉ። ወይም ደግሞ ባለው circumstance ውስጥ እንድንመላለስ የሚያደርጉን ብዙ ነገሮች አሉ። ከነዚህ ጥቂቱን ነገር ልንገራችሁ። የምናየው ነገር፣ በአይናችሁ የምታዩት ነገር የፈረሰ ከሆነ፣ ደስ የማይል ከሆነ እና ተስፋ የማይሰጥ ከሆነ በአይናችሁ የምታዩት እሱ ነው። በጆሮአችሁ ደግሞ የምትሰሙት አይ አይቻልም፣ አይሆንም፣ ይሄ ነገር የሚለወጥ አይመስለኝም፣ እንዲህ ሊለወጥ ይችላል ብላችሁ ደግሞ የምታስቡትን ነገር የምትሰሙበት፣ information gather የምታደርጉበት የጆሮአችሁ ጉዳይ ወይም የመስማታችሁ ጉዳይ። እነዚህ ነገሮች ሕይወታችንን ማቆምም ማስቀጠልም ይችላል። የምናየውም የምንሰማውም ነገር በሕይወታችንን determine የማድረግ፣ የመወሰን፣ የመያዝ፣ የመባረክ ወይም ደግሞ የማጉደል ብቃት አላቸው። የማየው፣ የምሰማው። ለዚህ ነው የእግዚአብሔር ቃል ሲናገር ከምትሰሙት ተጠበቁ አይደለም፣ ከምትሰሙት ተጠበቁ ይላል። ስለዚህ የምትሰሙት ነገር የምትሄዱበትን መንገድ ሊያቀጭጨው ይችላል ወይ ደግሞ ሊያወፍረው ይችላል። ሌላው ደግሞ ያላችሁበት ሁኔታ ነው። ስለ ነህምያ ነው የምናወራው። እስቲ እናንብብና ይህንን explanation ን እቀጥላለሁ።
ተመልከቱ፣ ከ1 ጀምሮ ምዕራፍ 1፣ ነህምያ መጽሐፍ ምዕራፍ 1 ከ1 እስከ 11 ነው የምናነበው። ቶሎ ቶሎ ብዬ አነበዋለሁ፣ ብዙ አላቆያችሁም። አራት point ኦችን አነብና ጸልየን ነው ዛሬ የምንወጣው። ጌታ ይመስገን። እንዲህ ይላል። በ20ኛው ዓመት በካሴሉ ወር እንዲህ ሆነ። እኔ በሱሳ ግንብ እያለሁ ከወንድሞቼ አንዱ አናኒ ከእርሱ ጋር ሌሎች ሰዎች ከይሁዳ መጡ። እኔም የዳኑትን ከምርኮ የተረፉትን የአይሁድን ነገር የኢየሩሳሌምን ነገር ጠየቅኳቸው። እነርሱም በዚያ ስፍራ ያሉት ከምርኮ የተረፉት ቅሬታዎች በታላቅ መከራና ስድብ አሉ። የኢየሩሳሌም ቅጥር ፈርሷል፣ በሮቿን በሳት ተቃጥለዋል አሉኝ። ይህን ቃል በሰማው ጊዜ ተቀምጬ አለቀስኩ። አያሌ ቀን አዝን ነበረ። በሰማይም አምላክ ፊት እጾምና እጸልይ ነበር። እንዲህ አልኩ፣ አቤቱ የሰማይ አምላክ ሆይ፣ ይህንን ስሙ፣ ለሚወዱህና ትእዛዝህን ለሚያደርጉ ቃል ኪዳንና ምሕረትን የምትጠብቅ፣ ከኔ ጋር በሉት፣ ለሚወዱህና ትእዛዝህን ለሚጠብቅ አይደለም የሚለው፣ ለሚያደርጉ ቃል ኪዳንና በሉ ምሕረትን የምትጠብቅ። Okay። የተፈራ አምላክ ሆይ፣ እኔ ባሪያህ ዛሬ በፊትህ ስለ ባሪያዎች ስለ እስራኤል ልጆች ሌሊትና ቀን የምጸልየውን ጸሎት ትሰማ ዘንድ ጆሮህ ያድምጥ፣ ዓይኖችህም ይከፈቱ። በአንተ ላይ ያደረግነውን የእስራኤልን ልጆች ኃጢአት እናዘዛለሁ። እኔም የአባቴ ቤት በድለናል፣ እኛም በአንተ ላይ እጅግ ክፉ ሰርተናል። ለባሪያህ ለሙሴ ያዘዝከው ትእዛዝ ሥርዓትም ሕግም አልጠበቅንም። አሁን ብትተላለፍ በአሕዛብ መካከል እበትናችኋለሁ። ወደ እኔ ብትመለሱ ግን ትእዛዜን ብትጠብቁ ብታደርጓትም ከእናንተ ሰዎች እስከ ሰማይ ዳርቻ ድረስ ምንም ቢበተኑ ከዚያ ሰበስባቸዋለሁ፣ ስሜ ይኖርበት ዘንድ ወደ መረጥኩት ስፍራ አመጣቸዋለሁ ብለህ ለባሪያህ ለሙሴ ያዘዝከውን ቃል እባክህ አስብ። እነዚህም በታላቅ ኃይልና በብርቱ እጅህ የተቤዣቸው ባሪያዎችህና ሕዝብህ ናቸው። ጌታ ሆይ፣ ጆሮህ የባሪያህን ጸሎት፣ ስምህን የሚፈሩ ዘንድ የሚወዱትን የባሪያዎችህን ጸሎት ያድምጥ። ዛሬ ለባሪያህ አከናውንለት፣ በዚህ ሰው ፊት ምሕረትን ስጠው። እኔም ለንጉሥ ጠጅ አሳላፊ ነበርኩ ይላል። ስለዚህ የመጀመሪያ የምነግራችሁ የነህምያ ዘመን ምን ይመስል ነበር? ይሄ ዘመን ሳይሆን ነህምያ የሚኖርበት ዘመን ምን ይመስል ነበር? የ captivity፣ የባርነት ዘመን፣ የመገዛት ዘመን ነው። ብዙ ጊዜ ባርነትን እኛ define ማድረግ አንችልም። ምክንያቱም we were not colonized፣ colonized ስላልነበርን፣ ስላልተገዛን፣ በባርነት ውስጥ ስላልሆንን ባርነትን በስነ ስርዓት define ማድረግ አንችልም። ግን የባርነት ጉልበቱ ልክ እስር ቤት ታስሮ የሚያውቅ ሰው አለ፣ ታስሮ የሚያውቅ ሰው አለ። Slavery እና እስራት ወይም ደግሞ ባርነትና እስር ቤት አንድ አይነት ናቸው። እስር ቤት አራት ማዕዘን ቤት ውስጥ ትገባላችሁ። ከዛ ወይ ነጩን ወይ ጥቁሩን ግድግዳ ታያላችሁ፣ ታነባላችሁ ግድግዳው ላይ የተጫረው ነገር። ከዛ መውጣት አትችሉም። You are limited፣ limited ኦች ናችሁ። ምንም አይነት ተስፋ የላችሁም። ትበላላችሁ፣ ትተኛላችሁ፣ ትበላላችሁ፣ ትተኛላችሁ። እስር ቤትና ባርነት ከሚያመጣባችሁ negative influence አንዱ hopeless ያደርጋችኋል። ባርነት hopeless የማድረግ ጉልበት አለ። ተስፋህን ከውስጥ ይሟጥጠዋል። So የሚታየው ኃይልህን አይደለም፣ በውስጥ ያለውን የምትበረታበትን attitude ይገለዋል። ስለዚህ ነህምያ የነበረበት ያ season የባርነት ስለነበረ ተስፋ የሌለበት ነው። ያለ ንጉሱ ፈቃድ ምንም አይነት እንቅስቃሴ የማያደርግበት ነገር ነው። ስለዚህ ሰዎች በተለያየ ሁኔታ፣ በተለያየ ዘመን፣ በተለያየ አጋጣሚ ባርነትን ምንም እንኳን እኛ ቅኝ ባንገዛም slavery ን የምናስተናግድባቸው፣ ፈቃዳችንን የማናደርግበት፣ ፍላጎታችንን የማንኖርበት፣ እንደ ልብ የማንዘረጋበት captivity ን spirit ን demon እየላከ ወይኔ እንዲህ ሳላደርግ እየኖርኩ ነው፣ ይሄን ሳልፈጥር እየኖርኩ ነው፣ እንደዚህ አይነት ተጽዕኖ ሳላመጣ ጌታ ሆይ የተናገርከኝ ነገር የት አለ የሚል ውስንነት ያለበት፣ መያዝ ያለበት አላነው ጭቆና ያለበት ህይወትን እንመራለን።
Captivity ወይም ደግሞ ባርነት ይሄ ነው። ምንም ማድረግ የማትችልበት ዓለም፣ ተስፋ የሌለበት ዓለም። እነዚህ ሁለት definition ኖች በቂ ናቸው። ምንም ማድረግ የማትችልበት ዓለም፣ ተስፋ የሌለበት ዓለም ናቸው። ስለዚህ ነህምያ እንዲህ አይነት ሁኔታ ውስጥ እያለ ስለ ኢየሩሳሌም ግን zeal ነበረው፣ ቅናት ነበረው። ስለ ኢየሩሳሌም ቅናት ነበረው፣ ሐሳብ ነበረው። እንዴት ነው የኢየሩሳሌምን ነገር መስራት የምችለው የሚል ህልም ነበረው። ከዚያ በኋላ ያንን እያለመ የንጉሱን የወይን ጠጅ እየቀዳ እየቀመሰ እያስተናገደ እያለ ወንድሞቹ መጡና ስለ ኢየሩሳሌም ጠየቃቸው። እንደዚህ አሉት፣ ኢየሩሳሌም ፈጽማ ተቃጥላለች፣ ፈጽማ ፈርሳለች፣ ፈጽማ ወድማለች። ምንድን ነው የምትሉት በተረት? በእንቅርት ላይ ጆሮ ደግፍ። Slavery ው አለ የእሱ የሚያስተናግደው። በደንብ ስሙኝ፣ በኋላ እንተነበያለን። ደስ የሚል prophetic book ነው እና ባሪያ ነው። ከዛ በኋላ ደግሞ ወደ አገሬ አንድ ቀን ገብቼ አገሬ ላይ በቃ የሆነ ነገር በቃ በነፃነት ኖሬ ብሎ እያለመ እያለ አገር ፈርሷል፣ አገር ተቃጥሏል። ስለዚህ ይሄ ዜና ምን የሚል ነገር ያመጣለባቸዋል መሰላችሁ? Slavery ይቀጥላል፣ ባርነትህ ይቀጥላል፣ እዚሁ ይሻልሃል። ወደዚያ ብትሄድ የፈረሰ የተቃጠለ የማይረባ ነገር ነው የምታገኝ። ስለዚህ ቀጥልበት slavery ውን የሚል ድምፅ ነው የሰማው። ይህን ድምፅ ሲሰማ ነህምያ begin to shake፣ ነህምያ ማራገፍ ጀመረ። ይህንን news ሰምቼ፣ ባርነቱ እያለ መቃጠል ሰምቼ ወይኔ ብዬ እያለቀስኩ አልቀጥልም፣ አሁን እጸልያለሁ አለ። አሁን እንጸልይ። እስቲ ቀኝ እጆቻችሁን አንሱ። ህይወት ከብዷችኋል? የሆነ breakthrough ትፈልጋላችሁ? Breakthrough የፈለገ ብቻ ከኔ ጋር ይጸልይ። እግዚአብሔር ሆይ በሉ ከኔ ጋር ቆሙና እንጸልይ። This is very serious. ራስታዳሃ ቢጋንታላዳላባያ ሬካታላራባሳንዳላራላባያ። እግዚአብሔር ሆይ በሉት፣ የተያዝኩበት ማንኛውም እስራት በጌታ በኢየሱስ ስም ለመቃወም እነሳለሁ፣ ለመስበር እነሳለሁ። አጋንንት ያመጣብኝን፣ ታሪክ ያመጣብኝን፣ ቤተሰብ ያመጣብኝን፣ የአገሩ ኢኮኖሚ ያመጣብኝን፣ የአገሩ ሁኔታ ያመጣብኝን፣ የቤተሰቤ ድህነት ያመጣብኝን ማንኛውንም ታሪክ ለመስበር አሁን በፊትህ ቆሜያለሁ። እቃወመዋለሁ። ባርነቴን እቃወማለሁ። ትንሽነቴን እቃወማለሁ። ጨለማዬን እቃወማለሁ። ድህነቴን እቃወማለሁ። አለመስፋቴን እቃወማለሁ። ማናቸውም እግዚአብሔር ያልሰጠኝን ሕይወት ሁሉ እቃወማለሁ። በሽታን እቃወማለሁ። ክፉ ታሪክን እቃወማለሁ። አለመከናወንን እቃወማለሁ። ጭንገፋን እቃወማለሁ። ውርደትን እቃወማለሁ። Hopelessness ን፣ ተስፋ መቁረጥን እቃወማለሁ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ ልቀቅ ሕይወቴን፣ ልቀቅ ሕይወቴን፣ ልቀቅ። በጌታ በኢየሱስ ክርስቶስ ስም ሕይወታችሁን እንዲለቅ አዛለሁ። አይምሯችሁን እንዲለቅ አዛለሁ። ነፍሳችሁን እንዲለቅ አዛለሁ። በጌታ በኢየሱስ ስም አሁናችሁን እንዲለቅ አዛለሁ። ነጋችሁን እንዲለቅ አዛለሁ። ተስፋችሁን እንዲለቅ አዛለሁ። በኢየሱስ ስም እስራት በእናንተ ላይ እንዳይጸና፣ ባርነት በእናንተ ላይ እንዳይጸና፣ ክፉ ምክር በእናንተ ላይ እንዳይጸና፣ ሟርት በእናንተ ላይ እንዳይጸና፣ የሰማችሁት ዜና የተራገፈ ይሁን። ክፉ ዜና የተራገፈ ይሁን። መርዶ የተራገፈ ይሁን። ኦ በጌታ በኢየሱስ ስም ሃሌሉያ፣ አሜን፣ አሜን። ምክንያቱም ለምንድን ነው የጸለይነው? መጽሐፉ የጸሎት ስለሆነ። Right away ምን አደረገ? ጸለየ። ሲጸልይ ሙዳጋሃስ ፓራላባያ የመጀመሪያውን ነገር እነግራችኋለሁ። ሲጸልይ ቁጥር 5 ላይ እንዲህ የሚል ነው። Very meaningful። ለሚወዱህና ትእዛዝህን ለሚያደርጉ ቃል ኪዳንህንና ምሕረትህን የምትጠብቅ ታላቅና የተፈራህ አምላክ። እስቲ ታላቅና በል፣ የተፈራህ አምላክ። የመጀመሪያ prayer ኡን ሰማዩን ሰብሮ ሲገባ ሰብሮ የገባበት ነገር ወይኔ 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 እያለ አይደለም የገባው። ለሚወዱህ እና ትእዛዝህን ለሚጠብቁ ቃል ኪዳንህን ምን የምትል የምትጠብቅ አምላክ። By the way, ይሄ prayer በመንፈስ ካልሆነ በስተቀር አይጸለይም። ሰው የእግዚአብሔርን ፊት ካላየ በስተቀር አይጸልዩም። ለምን? እና ታዲያ ነህምያ ይወደዋል። ነህምያ በጣም የጸሎት ሰው ነው። ነህምያ dedicated ነው። ነህምያ የእግዚአብሔርን ኪዳን የሚያውቅ የሚጠብቅም ሰው ነው። Why he is in slavery ታዲያ? ለምን በባርነት ሆነ ታዲያ? ለምን በዚያ ግዞት ውስጥ ሆነ? ለምን ተስፋ በመቁረጥ ውስጥ ሆነ? እንደዛ ከሆነ ያ የነህምያ ጊዜያዊ ሁኔታ እንጂ መኖሪያው አይደለም። ያለህበት ማንኛውም ሁኔታ ጊዜያዊ ነገርህ ነው፣ መኖሪያ አይደለም። ችግር መኖሪያ አይደለም። ጨለማ መኖሪያ አይደለም። ድህነት መኖሪያ አይደለም። በጌታ በኢየሱስ ስም አሁን ያለህበት አንተን የሚገልጥ አይደለም፣ አንተን የሚወክል አይደለም። የመጀመሪያ ነህምያ pick ያደረገው የእግዚአብሔርን ታማኝነት ነው። በእግዚአብሔር ታማኝነት ላይ ተደግፎ ነው የጸለየው። ምን ያለ? ቃል ኪዳንህን የምትጠብቅ አምላክ አምላክ። ይሄ ክፍል contextual prayer ን ወይም ደግሞ እንትንን ጠብቆ፣ ፍሰትን ጠብቆ፣ ዓላማን ጠብቆ መጸለይንም የሚያስተምር ነው። አየ፣ prayer needs purpose። Purpose ያስፈልገዋል፣ context ያስፈልገዋል። ነህምያ ሲጸልይ የጸለየው በዓላማ ነው። ምንድን ነው? መጀመሪያ እግዚአብሔርን ነው trust ያደረገው። አንተ ኪዳንህን የምትጠብቅ። ኦ ሃሌሉያ። Demon እንደዚህ ይለዋል፣ ፈርሷል እኮ፣ አዎ፣ ተቃጥሏል እኮ፣ አዎ፣ የለም እኮ፣ አዎ፣ አንተ ራስህ slavery ነህ እኮ፣ አዎ፣ ግን አምላኬ ኪዳኑን የሚጠብቅ አምላክ ነው። ኦ ሃሌሉያ። ምን ማለት ነው? ኪዳኑን የሚጠብቅ ከሆነ እመለሳለሁ ማለት ነው። እዛ ኪዳን ውስጥ እገባለሁ። እስቲ የከበረው ኪዳን ውስጥ በሉስ እገባለሁ በሉስ። እስቲ የከበረው ኪዳን ውስጥ፣ የተነገረልኝ ነገር ውስጥ እገባለሁ በሉስ። ሃሌሉያ። ስለ መፍረስ ሰምቶ፣ ስለ መቃጠል ሰምቶ፣ ስለ መውደም ሰምቶ የእግዚአብሔርን ታማኝነት ያቀነቅናል። ስለዚህ በጸሎታችን መጀመሪያ የምናቀነቅነው ምንድን ነው? እግዚአብሔር በእኔ ሁኔታ ላይ የታመነ አምላክ ነው። ኦ ሃሌሉያ፣ አሜን ነው ወይ? እግዚአብሔር በሉ እስቲ በእኔ ሁኔታ ላይ የታመነ አምላክ ነው። መታመን ብቻ አይደለም፣ እንዲህ አለው፣ ታላቅ አምላክ አለው። ምን ማለት ነው? ሁኔታዬ አይደለም ትልቅ። ኦ ሃሌሉያ፣ እግዚአብሔር ነው ትልቅ። እስቲ እግዚአብሔር አምላኬ በሉስ ትልቅ አምላክ ነው። አየህ፣ ሁኔታ አይደለም ማለት ነው። የተቃጠለው ነገር አይደለም። የሰማኸው news አይደለም ማለት ነው። ያየኸው ነገር አይደለም ማለት ነው። የምትኖርበት ሁኔታ አይደለም። ትልቅ ማን ነው? እግዚአብሔር ነው። ስለዚህ አደባየው። መጀመሪያ atomic bomb የምትሰዱት ወይም ደግሞ ጠላት ላይ የምትወረውሩት ነገር አምላኬ ትልቅ ነው የሚል እና ለምን ኑሮ ትንሽ ይሁን ይሁና፣ ግን አምላኬ ትልቅ ነው። እግዚአብሔር ደግሞ በኃይሉ የበረታውንና ከፍ ያለውን ነገር ምን ይለዋል? ያደርገዋል። እግዚአብሔር የተመሰገነ ይሁን። ጸሎታችን ሁኔታ፣ የነህምያ ጸሎት ሁኔታውን አይመስልም። በእግዚአብሔር ሁለት ነገር ላይ ወይም ሶስት ነገር ላይ አተኩሯል። የመጀመሪያ ምንድን ነው? ታማኝ ነህ አንተ፣ ታማኝ ነህ አንተ። ሁለተኛው ትልቅ ነህ አንተ። ሶስተኛውስ የተፈራህ አምላክ ነህ አንተ። ስለዚህ ነህምያ የሚወጣበት ዓለም አለ፣ የሚገባበት የሆነ ዓለም አለ፣ የሚሄድበት የሆነ መንፈስ አለ። ስለዚህ ከሁኔታው ጋር ሁኔታውን አይደለም የሚመስለው ጸሎቱ፣ ጸሎቱ የእግዚአብሔርን ትልቅነት ይመስላል። ስለዚህ ዛሬ ማታ ስንገባ እግዚአብሔር ትልቅ የሚያደርግ ጸሎት እንጸልያለን። አንተ ትልቅ ነህ፣ አንተ ታማኝ ነህ። ሃሌሉያ! እስቲ እግዚአብሔር ትልቅ ነው በሉ። እንደውም ጩሁና በሉ፣ እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። እግዚአብሔር ታማኝ ነው። የተፈራ አምላክ ነው። እግዚአብሔር ትልቅ ነው። እግዚአብሔር ታማኝ ነው። የተፈራ አምላክ ነው። ሁኔታዬ አይደለም ትልቅ፣ ኦራዳ ላባሳና ጠላቴ አይደለም ትልቅ፣ ይህ የፈረሰው ነገር አይደለም ትልቅ፣ ያቃጠሉት ሰዎች አይደሉም ትልቅ፣ አምላኬ ነው ትልቅ። ትልቅ ስለሆነ ያድሰዋል። ትልቅ ስለሆነ ይሰራዋል። ትልቅ ስለሆነ ያቆመዋል፣ ያቆመኛል። ሃሌሉያ! እግዚአብሔር ነው ትልቅ፣ ታላቅ አምላክ አደባየው። ሃሌሉያ!
ስራልኝና ታላቅ ላርግህ አይደለም ያለ። እንደፈረሰ የእግዚአብሔርን ትልቅ መዘመር ጀመረ። በጌታ በኢየሱስ ስም ትልቅነቱን እንዘምረዋለን። ትልቅነቱን እናቀነቅነዋለን። ትልቅነቱን እንጮሃለን። ትልቅነቱን እንጸልያለን። ደግሞም ታማኝ ነው፣ ያደርገዋል። ሃሌሉያ! እግዚአብሔር የተመሰገነ ይሁን። ስለዚህ የነህምያ የመጀመሪያ ጸሎቱ ምንድን ነበረ? በእግዚአብሔር ትልቅነት። ይሄ በእግዚአብሔር ትልቅነት ላይ ለመጸለይ you need to be above of your situation, your reality። ከ reality ህና ከ situation ህ በላይ በ spirit ማየት ይጠበቅብሃል። በመንፈስ የሚያዩ ሰዎች መጀመሪያ የሚያዩት እግዚአብሔርን ነው። ከዚህ በፊት ምን አልኳችሁ? በመንፈስ መመላለስ የእግዚአብሔርን ትልቅነት ማየት ነው ብዬ አርብ አርብ ባለው ትምህርት ላይ እያስተማርኩኝ፣ ነህምያ የፈራረሰ ነገር ሰምቶ እግዚአብሔርን ትልቅነት አወጀ፣ እግዚአብሔርን ታማኝነት አወጀ፣ እግዚአብሔር የሚያስፈራ አምላክ መሆኑን አወጀ። ሁለተኛው point ቁጥር 6 ላይ የእስራኤል ልጆች ኃጢአትን እናዘዝልሃለሁ፣ እኔና የአባቴ ቤት በድለናል። እንዲህ አይነት ጸሎት ደግሞ የሚጸልይ ሰው smart ነው። በድለናል። በጣም የሚገርም እንዲህ የሚል ጸሎት ነው የጸለየ። እኔና የአባቴ ቤት ምን ብለናል? በድለናል። ይኸውላችሁ፣ እግዚአብሔርን ለማሳዘን አሁን ለምሳሌ በድለን በድያለሁ በድዬ አለው ስትሉት እግዚአብሔር ደስ የሚለው እንዳይመስላችሁ። በድያለሁ ማለት የመጀመሪያ point ችግሩ እዚህ ጋር ያለሁበት ችግር የቱ ጋ ነው ብሎ figure out ማድረግ ነው። ምንድን ነው እዚህ ህይወት ጋር ያስቀመጠኝ? እዚህ spiritual level ጋር፣ እዚህ spiritual መንፈሳዊ ደረጃ ጋር ያስቀመጠኝ ነገር ምንድን ነው? ምንድን ነው ፈቀቅ ያለ ማለት የሚስጥር ምንድን ነው? እኔ ላስተካክለው የሚገባኝ የኔ ጉዳይ እስቲ በሉ፣ የኔ ጉዳይ በሉ። አይ ገብቷችኋል? የኔ ጉዳይ ምንድን ነው? Okay፣ እግዚአብሔር ትልቅ ነው። Okay፣ እግዚአብሔር ታማኝ ነው። እግዚአብሔር የተፈራ አምላክ ነው። መግቢያው introduction ኑ ያ ነው። ግን what is my part to fix my thing? የኔን ነገር ለመስራት፣ የኔን ነገር ለማስተካከል የኔ ድርሻ ምንድን ነው? ስለዚህ መንፈሳዊ ሰው ነገሩን ለማስተካከል የራሱን ድርሻ ያደርጋል። ነህምያ ያደረገው ይሄ ነው። መናዘዝ አለብኝ፣ መናዘዝ አለብኝ። ንስሐ መግባት አለብኝ፣ ንስሐ መግባት አለብኝ፣ ንስሐ መግባት አለብኝ። ምናልባትም ትላንት ጸልዮ ሊሆን ይችላል። ነገር ግን ነገሩ ሲመጣበት የኔ part ምንድን ነው አለና ኦ build ላድርግ አይደለም ያለው፣ ከመንፈሳዊው ዓለም ጋራ deal አድርጎ ጨረሰ። Look፣ አንድ ነገር ልንገራችሁ። ንስሐ መግባት ልክ እንደምን ተናዘነ። ይህ አሁን ያለንበት ነገር የበደላችን ውጤት ነው። የኃጢአታችን ውጤት ነው። ያለመታዘዛችን ውጤት ነው። አሁን በነገራችን ላይ even it is working right now፣ አሁን ይሰራል። ምናልባት ስንቶቻችን እንሆናለን የእግዚአብሔርን ድምፅ miss ያደረግን? ስንቶቻችን እንሆናለን wrong place የቆየን፣ wrong ቦታ የቆየን፣ wrong life movement ውስጥ የቆየን? ገብቷችኋል? አሁን የጠፋው ልጅ ምሳሌ ላምጣላችሁ። የጠፋው ልጅ የአሳማ ትራፊ አይደል? የአሳማ ትርፍራፊ አሰር ሊበላ ይመኝ ነበር። የሀብታም ልጅ ነው። የሀብታም ልጅ ለምንድን ነው ግን የአሳማ ፍርፋሪ ሊበላ የተመኘው? Because the place he was living፣ የሚኖርበት ቦታ የአሳማ ፍርፋሪ ነው ያለው። ስለዚህ ዳቦ አይደለም ያለው አካባቢው ላይ፣ ኬክ አይደለም ያለው አካባቢው ላይ፣ ወይም ብዙዎቻችሁ እንደምትበሉት ጥሬ ስጋና ክትፎ እንደምትበሉት አካባቢው ላይ ያለው ነገር ያ አይደለም፣ አሰር ነው ያለው። ስለዚህ እሱን ሊበላ ይመኝ ነበር። ለምን ተመኘ? አንደኛ እዛ ቦታ ላይ ነው፣ አሳማ የሚበሉትን ነው እያየ ያለ። ስለዚህ እያየ ያለውን ነው የምትጎመጀው። በቃ አለቀ። ሁለተኛ ያለውን ነገር ከስሯል፣ አጥፍቷል። ምንም ሊያደርግ ይችላል፣ አማራጭ አጥቷል። አማራጭ ሲያጣ ተራ ነገር መመኘት ጀመረ። ስለዚህ ስንቶቻችን ነን አሁን wrong place የነበርነው፣ wrong timing ውስጥ የነበርነው፣ wrong prayer ውስጥ የነበርነው፣ wrong አይነት ነገር ውስጥ የነበርነው ስንቶቻችን ነን?
እስቲ አሁንም እንጸልያለን። ለምን? መጽሐፉ የጸሎት መጽሐፍ ስለሆነ ቀኝ እጆቻችንን አንስተን እንጸልያለን፣ አናራግፈዋለን። እግዚአብሔር ሆይ በሉ እስቲ፣ በደሌን ይቅር በለኝ፣ መተላለፌን ይቅር በለኝ። እኔ በሉ እስቲ right place መሆን እፈልጋለሁ። ትክክለኛ ቦታ ላይ፣ ትክክለኛ ቃል ላይ፣ ትክክለኛ ራእይ ላይ፣ ትክክለኛ መጨረሻ ላይ መሆን እፈልጋለሁ። በደሌን ይቅር በለኝ። እስከ ዛሬ የሳትኩት፣ እስከ ዛሬ ያላስተዋልኩት ይቅር እንድትለኝ እጸልያለሁ። እንድታስተካክልልኝ እጸልያለሁ። እኔ ብሆን፣ ቤተሰቤ ቢሆን የበደልንህ ምህረትህን በኢየሱስ ስም እጠይቃለሁ። In Jesus' name ሃሌሉያ። በደል ተንከባለለ። Why? ጸልየናላ። ጌታ ይመስገን። እስቲ ተንከባለለ በል፣ ተንከባለለ በል። Because he was praying። ምን እንደሆነ ላያውቀው ይችላል። Source ኡ እስራኤል የጦር መሳሪያ ስለሌላት ነው። እስራኤል defense force ስለሌላት ነው። እስራኤል ኢኮኖሚዋ ስለተመታ አይደለም። ነገሩ ከመንፈሳዊ ነገር ጋር ስለሚያያዝ ሄጄ ከመስራቴ በፊት፣ ቅጥር ከመስራቴ በፊት እግዚአብሔር ጋር ላስተካክለዋል። ዛሬ በጌታ በኢየሱስ ስም ወጥታችሁ ቢዝነስ ከመጀመራችሁ በፊት፣ ከመማራችሁ በፊት፣ ከመሰማራታችሁ በፊት፣ ከማገልገላችሁ በፊት ዛሬ በጌታ በኢየሱስ ስም ከእግዚአብሔር ጋር ጨርሳችኋል። እግዚአብሔር በደልን አንከባሏል። አለማወቃችሁን ይቅር ብሏል። መንከራተታችሁን ይቅር ብሏል። አለማስተዋላችሁን ይቅር ብሏል። መንፈሳዊ ዓለም ላይ ተሰርቷል። ሃሌሉያ። ለዚህ ነው እኮ ጴጥሮስ ከኢየሱስ ክርስቶስ ጋር እየሄደ ኢየሱስ ክርስቶስ ምን አለው? ጴጥሮስ አለው፣ ጠላት እንደ ስንዴ ሊያበጥርህ ለመነኛል፣ ጠየቀኛል። Oh, he was walking with him እኮ፣ ከሱ ጋር እኮ እየሄደ ነው። ከሱ ጋር እየኖረ ነው። ተራራ ላይ ከሱ ጋር፣ ሜዳ ላይ ከሱ ጋር ነው። ውሃ ላይ ከሱ ጋር ነው። በቤት ከሱ ጋር ነው። በደጅ ከሱ ጋር ነው። ነገር ግን demon ክፍተት አይቷል። እኔ ጴጥሮስን ላበጥርልህ አለ። አበጥረዋለሁ። ለምን? ጉድለት አይቻለሁ፣ ክፍተት አይቻለሁ አለ። ክፍተቱን እኔ ሞላዋለሁ። አላየ። በነገራችን ላይ ክፍተታችን ተሞልቶልን ነው በምህረት የቆምነው። ፍጹም ሆነን አይደለም፣ ችለን አይደለም፣ ጻድቅ ሆነን አይደለም፣ ኃይል ኖሮን አይደለም፣ በጣም የጸሎት ሰዎች ሆነን አይደለም። ኢየሱስ ክርስቶስ የሰይጣንን ልመና ስላልሰማውን ይህን ልመና አልሰማም አለው። ሰይጣንም ለመነ ነው የሚለው። ልመናም በጴጥሮስ ጉዳይ ላይ አልሰማም። ቅድም ሱሬ እንደጸለየው ሟርትን አይሰማም በእኛ ጉዳይ። ኦ ሃሌሉያ! በመስፋታችን ጉዳይ ላይ ሟርትን አይሰማም። በጌታ በኢየሱስ ስም ጠንቋዮችን አይሰማም። ደጋሚዎችን አይሰማም። አስማተኞችን አይሰማም። አጋንንትን አይሰማም። የሚሰማው አንተን ነው። ይቅር በለኝ ስትለው ይቅር ይልሃል። እለፈኝ ስትለው ያልፋል። አበርታኝ ስትለው ያበረታል። አቁመኝ ስትለው ያቆማል። አጽናኝ ስትለው ያጸናል። ሃሌሉያ! እግዚአብሔር የተመሰገነ ይሁን። ሰማው። አየህ፣ እና በህይወት ትልቁ ነገር to fix your problem እና to be above your reality, make God great first። እግዚአብሔርን ታላቅ አድርገው። ሁለተኛ be smart። Smart ሁን፣ ችግሩ የቱ ጋር ነው? How do I fix it? አሁን ለምሳሌ መብራት ቢቃጠል ማብሪያ ማጥፊያውን ሄደህ አይደለም፣ አይበራም እንዴ? ጧ ጧ ጧ ጧ፣ ሌላ ነገር ነው የምታበላሸው። ስለዚህ you are going to the source። Source ኡ ጋር ነው የምትሄደው። ችግሩ ጋር ትሄድና ተላቆ ከሆነ ታያይዘዋለህ። ስለዚህ የመናዘዝ ጸሎት፣ በድያለሁ ጌታ ሆይ የማለት፣ በነገራችን ላይ የጥፋተኝነት ጸሎት አይደለም፣ የ humbleness ነው፣ የ humility ነው። ማረኝ ስትለው you are humble። አሜን። You are humble። ማረኝ ስትለው you are humble። ምን ምን እያልክ ነው? እኔ ላደርገው አልችልም። I know፣ አንተ ግን ታደርገዋለህ። እኔ በአቅሜ አልችልም፣ አንተ ግን ትችለዋለህ እያልክ ነው። Humble እየሆንክ ነው። እየተሸነፍክ አይደለም፣ ትሁት እየሆንክ ነው። ስለዚህ የንስሐ ጸሎት የ humility መለኪያ ነው፣ የ humbleness መለኪያ ነው። እግዚአብሔር አምላክ እንዲህ ብዬ የሞኝም ቢሆን ይህንን መጸለይ እፈልጋለሁ። ሳናስተውል ወይም አስተውለን የበደልነውን በደል እግዚአብሔር አምላክ ዛሬ ማታ ይደምስሰው። አሜን። የሚቆጠርብን በደል አይኖር። ተፈልጎ የሚገኝበት በዚህ ምክንያት ነው የምንባልበት ነገር አይኖር። In Jesus። አሜን ትላላችሁ ወይ? እስቲ በዚህ ምክንያት ነው በሉ እስቲ የምባልበት፣ ጠላት እኔን የሚያስቆምበት ምንም ነገር እንዳይኖር በአንተ ፊት እናዘዛለን።
You are wonderful። Smart ኦች ናቸው። ለራሳቸው አጨብጭቡ። ጌታ ይመስገን። አሜን። ንስሐ የሚገባ ሰው smart ነው። Because connection ኑን መጀመሪያ ከ clarity፣ ከ purity ይጀምራል። Connection ኑን ከእግዚአብሔር ነገር ጋር ያስተካክላል። ሶስተኛውን ነገር እናገራል። ሶስተኛው ይሄማ ደስ ይላል። ቁጥር 8ና 9 ግን አለ፣ ቁጥር 8 ላይ ወደ እኔ ብትመለሱ ግን ትእዛዜን ብትጠብቁ ብታደርጓትም ከእናንተ ሰዎች እስከ ሰማይ ዳርቻ ድረስ ምንም ቢበተኑ ከዚያ እሰበስባቸዋለሁ። ሃሌሉያ። ልድገመው። ምንም ቢበተኑ ከዚያ ምን እላቸዋለሁ? እሰበስባቸዋለሁ። አሁንም ቀኝ እጆቻችሁን አንሱ። እንዲህ ብላችሁ ጸልዩ። የተበተነ የኔ ነገር፣ የጠፋ የኔ ነገር፣ እጄ ላይ የሌለ የኔ ነገር፣ የኔ የሆነ የኔ ነገር አሁን እንዲሰበሰብ በእግዚአብሔር ፊት እጸልያለሁ። የእናንተን ነገር እሰበስባለሁ ስላለ ይሰበስበዋል። ኦ ሃሌሉያ፣ ኦ ሃሌሉያ! እግዚአብሔር የተመሰገነ ይሁን። ነህምያ በጣም የሚገርመው ከንስሐ በኋላ፣ ከዛ confession በኋላ በጣም smart ነው። ዋናውን key ውን አገኘው። ምንድን ነው? Survive የማደርግበት፣ እንደገና መቆም የምችልበት ዋስትና አለኝ። ምን? የእግዚአብሔር ቃል ኪዳን አለኝ። ምን የሚል? የኔ ነገር ይሰበሰባል። ሃሌሉያ! የኔ ነገር ይሰራል። የኔ ነገር ይከናወናል። የኔ ነገር ይሳካል። የኔ ነገር ይመጣል። In Jesus' mighty name እተነብያለሁ። ያንተ ነገር ይሳካል። ያንቺ ነገር ይሆናል። ያንቺ ነገር ይሰበሰባል። ከሩቅ ቢሆን ይመጣል። ከቅርብ ቢሆን ይመጣል። ጠፍቶ ቢሆን ይመጣል። ሞቶ ቢሆን ይነሳል። ተሰብሮ ቢሆን ይጠገናል። ተወስዶ ቢሆን ይመለሳል። በጌታ በኢየሱስ ስም ምርኳችሁ ይመለሳል። የእናንተ ነገር ይሰበሰባል። የእናንተ ነገር ይሆናል። In Jesus' mighty name እሰበስባቸዋለሁ። አሜን። ከዛ ምን አለ? ስሜ ይኖርበት ዘንድ ወደ መረጥኩት ስፍራ አመጣቸዋለሁ ብለህ ለባሪያህ ለሙሴ ያዘዝከውን ቃል እባክህ አስብ። ያዘው እግዚአብሔር። አስብ። ምን የሚለውን ያስብ እግዚአብሔር? እሰበስባለሁ ያልከውን አስብ። አደርጋለሁ ያልከውን አስብ። አከናውንልሃለሁ ያልከውን አስብ። Wow! Demon የማይችለው ጸሎት ነው የጸለየው። አጋንንት የማይችለው ጸሎትህ በእግዚአብሔር ቃል ላይ ground የሆነ ጸሎትህን አይችልም። የምኞት ጸሎትህ ምናልባት ላይሰራ ይችላል። ምኞት ነዋ። በእግዚአብሔር ቃል ላይ based የሆነ ግን የእግዚአብሔር ቃል መሰረት ያለውን ጸሎትህ ሊነቀንቀው አይችልም። ስለዚህ ምን ብለሃል አለ፣ ለሙሴ ኪዳን ገብተሃል። በነገራችን ላይ ነህምያ ሩቅ የነበረውን፣ ከሙሴ እስከ ነህምያ ምን ያክል ዘመን እንደነበረ አላውቅም፣ ግን ኪዳኑ ሩቅ ነበረ። እንደዚህ አለ ነህምያ ሲጸልይ፣ "That covenant is still fresh" አለው። ያ ኪዳን እስካሁን fresh ነው፣ ይሰራል። የኢየሱስ ደም fresh ነው፣ ይሰራል። የእግዚአብሔር ቃል fresh ነው፣ ይሰራል። በሩቅ ነው የተነገረው፣ በሙሴ ዘመን ነው የተነገረው። ነህምያ ተንበርክኮ ዛሬ ለእኔም ይሰራልኛል። በጌታ በኢየሱስ ስም አብርሃምን የባረከ ይባርካል። ይስሐቅን ያሰፋ ያሰፋል። ያዕቆብን የባረከ ይባርካል። ሙሴን ያሻገረ ራዳላባያ፣ ዳዊትን በጠላቶቹ ፊት ራሱን በዘይት የቀባ ይቀባል። እንጀራውን ያተረፈለት ያትረፈርፍልሃል። አባቶችህን የሰማ፣ ለአባቶችህ የሰራ ኪዳን በጌታ በኢየሱስ ስም ይሄ ኪዳን ቅርብህ ነው። ይሄ ኪዳን የሚሰራ ነው። ይሄ ኪዳን የሚችል ነው። ሩቅ ነው ግን አሁን ይሰራልሃል። ሩቅ ነው ግን አሁን ይሰራልሃል። ኦራ ባሳና ላባሃየ ሳበው፣ ሳበው ነህምያ ኪዳኑ። አአ ለመጣል እኮ አልሰጠህንም አለ። ለመጣ አልሰጠህንም አለ። በሙሴ እኮ evidence አለናል። Evidence አለን፣ ምልክት ኦሮ ቦሳላባያ Guarantee አለን። የፈረምክበት፣ የጻፍክበት፣ የተናገርክበት፣ ለእናንተ ይሁን ያልክበት ነገር አለን። ወድቄ አልቀርም። የሆነ ነገር ሆኜ አልቀርም። እንዲህ ተንከራትቼ አልቀርም። እያሰብኩ እየባዘንኩ አልቀርም። የሆነ አዲስ ነገር ይሆናል። ለምን? ኪዳን አለኝ። ለምን? ተስፋ አለ። ለምን? የተናገርከው አለ። ለምን? ታማኝ ነህ። እግዚአብሔር ታማኝ ነው። የተረሳ የሚመስሉ ኪዳኖች ይመጣሉ። ኦ የጠፉ የሚመስሉ ነገሮች በጌታ በኢየሱስ ስም ይመጣል። አይ እግዚአብሔር ረስቷቸዋል። እነ ሎራ ባሳላባያ እንዲህ ይላቸዋል። ዛሬ ማታ ጸሎት ተሰምቷል። ዘካርያስን ጸሎት ተሰምቷል ያለ፣ ሚስት ትወልዳለች አለው። ከሩቅ ዘመን በኋላ የመጣለት ኦራዲካ ባላባያ ሽማግሌውን ወጣት ያደረገ፣ መካኗን የወለደች ያደረገ፣ የሐዘኑን ቤት የሳቅ ቤት ያደረገ ያ ኪዳን ይሰራል። ያ ኪዳን ይሰራል። ያ ኪዳን ይሰራል። Devil is defeated. Devil is defeated. ሰይጣን ተሸንፏል። ሰይጣን ተሸንፏል። ሰይጣን ተሸንፏል። በዚህ ቤት ላይ እተነብያለሁ። እግዚአብሔር ያለን ይሆናል። እንበዛለን፣ እናፈራለን፣ እንለመልመዋለን። ሟርቶች ተሰብረዋል። ንግርቶች ተሰብረዋል። በጌታ በኢየሱስ ስም አሜን። ይህ የነህምያ prayer፣ የነህምያ ጸሎት፣ እግዚአብሔር ሆይ አለ፣ ውድቀቴን አልቀበልም። እንዲህ እኮ ነው። እዚህ ቀኝ እጆቻችሁን አንሱ። አሁን ያለሁበትን ሁኔታ አልቀበልም። መብታችሁ ነው። እስቲ ጩሁና በሉት። ምክንያቱም በሉት ዋስትና አለኝ፣ ኪዳን አለኝ፣ ቃል አለኝ። አሜን ሃሌሉያ። እንደዚህ ማለት I have your signature፣ signature አለብኝ፣ ፊርማ አለብኝ። እናስ breakthrough ማድረግ አለብኝ። ስለዚህ ነህምያ እንደዚህ አለ፣ አአ እግዚአብሔር ሆይ በደሌን ተናዝሻለሁ፣ I know፣ ስለ ትልቅነት አውርቻለሁ፣ I know፣ ግን ደግሞ መብቴን ልንገርህ፣ ይህንን ሁኔታ ሰብሬ የማልፍበት ትልቅ evidence አለኝ፣ ትልቅ ምልክት አለኝ። ያም ኪዳንህ ነዋል። በነገራችን ላይ አጋንንት ከእናንተ ጋር መሳፈጥ አይችልም። ሌላ አማርኛ መቃለድ አይችልም። Or mess up ማድረግ አይችልም ከእናንተ ጋር። ለምን? ቃል አላችሁ። ሮዶሶ ፖሮሎቦ በፊቱ መንቀጥቀጥ የጀመርክለት ይሄ ሰው አለ በእርግጥ አይሁዳዊ ከሆነ signature ስላለው፣ ኪዳን ስላለው፣ የተስፋ ቃል ስላለው በፊቱ መንቀጥቀጥ የጀመርክለት ይሄ ሰው አይሁዳዊ ከሆነ በእርግጥ በፊቱ ፈጽመህ ትወድቃለህ እንጂ አታሸንፈው። ይኸውላችሁ በጌታ በኢየሱስ ስም ጠላቶቻችሁ ፈጽመው በፊታችሁ ይወድቃል። ኦራ ባሳላባያ በመንፈሴ ሲራገፉ እያየኋቸው ፈጽመው ይወድቃል። ድህነት ፈጽሞ ይወድቃል። Darkness ፈጽሞ ይወድቃል። ተስፋ መቁረጥ ፈጽሞ ይወድቃል። በሽታ ፈጽሞ ይወድቃል። ድህነት፣ ጨለማ በጌታ በኢየሱስ ስም አጋንንቶች በፊታችሁ ፈጽመው ይወድቃል። ለምን? ኪዳን ስላላችሁ። ኦ አሜን ነው ወይ? ኪዳን አለን። እግዚአብሔር የተመሰገነ ይሁን። ሌላው የጸለየ አሁን ኪዳን አለኝ ካለ በኋላ ታሪክም አለኝ አለ ነህምያ። ኪዳን ብቻ አይደለም፣ experience ያደረግኩት ታሪክ አለኝ። ያ ታሪክ ቁጥር 10 ላይ እነዚህ በታላቅ ኃይልህና በብርቱ እጅህ የተቤዣቸው ባሪያዎችህና ሕዝብ ናቸው። አዎ፣ በታላቅ ክንድ በታላቅ ኃይል እስራኤልን ከግብፅ አልተቤዠም እግዚአብሔር? ስለዚህ ምንድን ነው ያደረገው ነህምያ? ምስክሩን ብድግ አደረገ። Evidence አለን። ይሄ አሁን እንደ ባሪያ የሚታየው ህዝብ፣ እንደ ተራ እንደ ትንሽ የሚታየው ህዝብ እኮ ታላቅ እጅ የተዘረጋለት ህዝብ ነው። ታላቅ ማዳን የተዘረጋለት ህዝብ ነው። ያ እጅ አልታጠፈም። ያ እጅ አልደከመም። ኦራ ባላባያ ምን ማለት ነው? ይሄ ህዝብ ተራ አይደለም። ይሄ ህዝብ የወደቀ አይደለም። ኦ ሃሌሉያ! እኔ በሉ እስቲ ተራ አይደለሁም፣ የተጣልኩ አይደለሁም፣ የወደቅኩ አይደለሁም፣ ድሃ አይደለሁም፣ የማልችል አይደለሁም። ሃሌሉያ ሃሌሉያ ሃሌሉያ። አይደለም ታላቅ በታላቅ ህዝብ በታላቅ ክንድህና በታላቅ እጅ ተአምራት ያዳንከው ህዝብ ነው። ስለዚህ ከታሪክም መዘዘለት እግዚአብሔር። ምን ማለት ነው? ያነ ሙሴ የወጡበት መውጣት ዘጸአት እኔም አሁን ከወገኖቼ ጋር ከባቢሎን እንድወጣ ያስችለኛል። ወይኔ ወይኔ ወይኔ! ዛሬ ልተነብይ ነው። እኔ ለራሴ ልተነብይ ነው። ሙሴን ያወጣ፣ አብርሃምን የባረከ፣ ዳዊትን ያነገሰው፣ ኢያሱን መሪ ያደረገው፣ ፀሐይ እንዲቆም ያደረገው፣ ለኢየሱስ የሰራለት ኃይል፣ ኢየሱስ ክርስቶስን ከሙታን ያስነሳው ያ መንፈስ በኢየሱስ ስም ለእኔም ይሰራል። ይህን ሁኔታዬን ሰብሬ ይወጣል። የሰማሁትን ሰብሬ ይወጣል። ያየሁትን ሰብሬ ይወጣል። በጌታ በኢየሱስ ክርስቶስ ስም የኔ ዕጣ ፈንታ ታላቅ ነው። In Jesus' name አሜን ነው ወይ? ተቀመጡ። God bless። አጋንንት መስማት አለበት ስለ ማንነታችን። የሆነ ነገር ቆርጦት የፈሰሰ ደም አይደለም። ፕሮግራም ወጥቶለት አለ አይደለም። ራሱን ባዶ አድርጎ ከሰውም የባሪያ መልክ ምናምን ሆኖ መጥቶ የተዋረደው እኔን ለማዳን። I have this evidence። አሜን ነው ወይ? ክብር ለእግዚአብሔር ይሁን። ይሄ evidence አለ፣ ይሄ ጉልበት አለ። ስለዚህ ህዝቡም አለ በድለናል ቢልም እንኳን፣ በባቢሎን ቢገዛ፣ ኢየሩሳሌም ብትፈርስበትም ህዝቡ ግን ተራ አይደለም። በጎናችሁ ያለውን ሰው ጨብጡትና ተራ ሰው አይደለህም፣ በእግዚአብሔር ፊት በዚህም ቤተ ክርስቲያን ፊት የከበርክ ነህ አንተ በሉት፣ ታላቅ ነህ። አሜን ነው ወይ? በእውነት ከልባችሁ ነው ያላችሁት? ድገሙና በሉት፣ አንተ በሉት፣ ታላቅ ሰውን። በጌታ በኢየሱስ ስም እኔም እተነብይባችኋለሁ። ታላላቆች ናችሁ፣ የበረታችሁ ናችሁ፣ የምትችሉ ናችሁ። ማንም አይቋቋማችሁ። You are unstoppable, you are unstoppable, you are unshakable, you are blessed, you are free, you are healed, you are unstoppable, you are not slave. Oh ሃሌሉያ፣ oh ሃሌሉያ፣ oh ሃሌሉያ። ማንነትን ደግሞ restore የሚያደርግ ጸሎትም ነው የጸለየው ነህምያ። ማንነቱም ላይ አተኩሯል። የእግዚአብሔር ታላቅነት ላይ አተኩሯል። የራሱ ችግር ላይ አተኩሯል። የእግዚአብሔር ኪዳን ላይ አተኩሯል። ማንነትም አየችው። መንፈሳዊው ዓለም ሄዶ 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 እየጠበበ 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 መጥቶ ማንነትህን ነው የሚሰራው። እኔ I am blessed እንድትል ያደርጋል። ተራ ሰው አይደለሁም። ወይን አሁን ብቀዳም አአ I am a builder፣ ነገ ከተማ ሰራለሁ። ነህምያ imagine እያደረገ ነው የሚጸልየው። እግዚአብሔር የተመሰገነ። ዛሬ ብርጭቆና ጆግ ቢይዝ በንጉሥ ፊት እንዲህ ብል አአ I am a builder tomorrow፣ ነገ ከተማ real estate ኦች እሰራል። የሚያምነኝ የለም እንዴ? Real estate ኦች እሰራል፣ ቤቶች እሰራል፣ company ዎች ይኖሩኛል። ለምን አሜን አትሉ? ኦራ ዳላ ባህያ። ብልጥግና የኔ ነው። Prosperity የኔ ነው። Success የኔ ነው። Victory የኔ ነው። አሁን ያለሁበት ነገ የምደርስበትን አይናገርም፣ አይወክልም። ኦ ሃሌሉያ! የነገ ዕጣዬ ታላቅ ነው። ምክንያቱም እግዚአብሔር አለበት፣ ኪዳን አለበት፣ መለኮታዊ ፕሮግራም አለበት። ከተማ እሰራለሁ፣ ቤቶች እሰራለሁ፣ ቤተ ክርስቲያን እሰራለሁ፣ ቤተሰቤን እሰራለሁ፣ ራሴን እሰራለሁ፣ ትውልድ እሰራለሁ በኢየሱስ ስም። I am a builder. አሜን። I am a builder. Wow. That was the prayer of Nehemiah. አምስተኛው point ኤ የመጨረሻው ቁጥር እንዲህ አለ። ስምህን ይፈሩ ዘንድ የሚወዱትን ባሪያዎችህን ጸሎት አድምጥ። ዛሬ ለባሪያህ አከናውንለት። በዚህ ሰው ፊት ምሕረትን ስጠው። In other way ሞገስን ስጠው። Success and favor is for you. አሜን ነው ወይ? እስቲ ስኬት በሉ እስቲ። ሞገስ የእኔ ነው። እስቲ ስኬት you know። አንዳንድ ጊዜ ጸሎታችን የሆነ ቦታ ላይ ይቆማል። ቅድም እንደነገርኳችሁ አንዳንድ ሰው ይሄ sin conscious ስላለው፣ የበደለኝነት ስሜት ስለማይለቀው፣ አጋንንት ሁል ጊዜ ስለሚከሰው፣ አይ አንተ እኮ ያኔ በቃ ያኔ ነው እኮ ያንተ ነገር የተመታው እኮ ያኔ ነው ስለሚለው ሁል ጊዜ ሲጸልይ ያ ሰው እንዲህ እያለ ነው፣ ማረኝ ጌታ ሆይ፣ ዛሬም በፊትህ ማረኝ፣ ነገም ማረኝ፣ ዛሬም ማረኝ። ነህምያ አንዴ ነው በቃ ያችን ነገር አላትና አሁን መጨረሻ የደረሰበትን ልንገራችሁ። በዚህ በንጉሱ ፊት አለ መከናወንንና ሞገስን ስጠኛል። ሃሌሉያ! እስቲ መከናወን በሉ እስቲ በነገር ሁሉ መከናወን፣ በነገር ሁሉ ሞገስን ስጠኝ። ሃሌሉያ! የሆነ ቦታ ላይ የሆነ level ላይ አትቁሙ። ምክንያቱም እግዚአብሔር የመከናወን አምላክ ነው። እግዚአብሔር የሞገስ አምላክ ነው። አንዳንድ ሰው ክርስትና የተሳለበት እንትኑ ላይ ነው፣ በቃ መስቀሉ ላይ ብቻ ኢየሱስ ክርስቶስ ሲደማ፣ ሲሰቃይ፣ ሲቆስል፣ ሲያብጥ፣ ሲገረፍ እዛ ጋር ነው ደስ የሚለው። በቃ እንድ አይደለም። ግባ ወደ ትንሣኤው። ሌላ ማአት portion አለ። በትንሣኤው ያመጣው ህይወት አለ። አሁን ኢየሱስ ክርስቶስ የቆሰለ አይደለም፣ በሉ እስቲ የደማ አይደለም፣ የተገረፈ አይደለም። He is now a King of King። አሜን። Lion of Judah፣ የዓለማት ፈጣሪ፣ የማይነካ untouchable። ኦ ሃሌሉያ፣ the God of gods። እግዚአብሔር የተመሰገነ ይሁን። የአማልክቶች አምላክ፣ የነገስታቶች ንጉሥ፣ የጌቶች ጌታ፣ የከበረ አልፋና ኦሜጋ፣ የማይነካ፣ ኦ ሃሌ የማይሞት፣ አሁን የማይገረፍ፣ የማይተፋበት ነው። እሱ ነው። አሁን እኛ ያለንበት season እሱ ነው። ሬባላባያ አይተፋብሽም፣ አትናቂም፣ አትዋረጅም፣ አትደነግጭም፣ አትፈሪም። አምላክሽ ተነስቷል። ኦ ሃሌሉያ። እንትና ነህምያ ከጸሎቱ ብድግ አለና አሁን መንገድ ልጀምር ስለሆነ ሁለት ነገር ነው ምጸልየው፣ success ና favor አለ። በጌታ በኢየሱስም አዲስ መንገድ ልትጀምሩን፣ አዲስ ጉዞ ልትጀምሩን፣ የሆነ breakthrough ልትጀምሩ ነው። መከናወንን ተቀበሉ፣ favor ን ተቀበሉ። በጌታ በኢየሱስ ክርስቶስ ስም በምትሄዱበት ቦታ ሁሉ እግዚአብሔር ምሕረትን ይሰጣችኋል። እግዚአብሔር ሞገስን ይሰጣችኋል። መከናወንን ይሰጣችኋል። ሌሎች የሚሰሩትን ስራ እየሰራችሁ የእናንተ የተለየ ይሆናል። የእናንተ ቅባት አለበት። የእናንተ ልዩነት ያመጣል። ሬካቶላ ቦሳና ሼካ ፕራዲያላ ቦያ። የነህምያ ጸሎት ንጉሱን እሺ አስባለው። በጌታ በኢየሱስ ክርስቶስ የያዘውን እሺ ታስብለዋል። እሺ ታስብለዋል። ልሂድ ሲለው አዎ ሂድ አለው። ምን ላድርግልህ አለው። በ favor መረቀው፣ ብዙ ነገር ሰጠው። እሱን next week እናያለን። በጌታ በኢየሱስ ስም የያዛችሁ እሺ ይላችኋል። የያዛችሁ ይለቃችኋል። በጌታ በኢየሱስ ኦራዳላ ባህያ መለቀቅን እየተናገርኩ፣ መፈታትን እየተናገርኩ፣ ሞገስን እየተናገርኩ፣ መከናወን እየተናገርኩ በጌታ በኢየሱስ ክርስቶስ በዚህ ሰው ፊት ምን ስጠዋል? መከናወንና ሞገስ ስጠዋል። በዚች ምድር ላይ ትከናወናላችሁ። ፈርሳለች economically፣ ፈርሳለች politically፣ ፈርሳለች ምናምናም፣ ኮሪደር ደርሶባታል፣ ልማት ደርሶባታል። በጌታ በኢየሱስ ክርስቶስ የፈረሰው ከተማ ላይ እናንተ ግን መሰራት ትጀምራል። የፈረሰው ኢኮኖሚ ውስጥ እናንተ ግን survive ማድረግ ትጀምራለህ። የፈረሰው ፖለቲካ ውስጥ እናንተ ግን ተዘልላችሁ መኖር፣ እየዘመራችሁ መኖር ትጀምራላችሁ። የተቃጠለው ነገር ውስጥ እገነባዋለሁ ትላላችሁ፣ እሰራዋለሁ ትላላችሁ፣ እችላለሁ ትላላችሁ። ሃሌሉያ! ለምን? ታላቅ አምላክ ከእናንተ ጋር፣ የኪዳን አምላክ ከእናንተ ጋር፣ የተፈራ አምላክ ከእናንተ ጋር። You are unstoppable, you are unstoppable, you are a builder, you are favored, you are successful, you are limitless, you are victorious, you are wonderful, you are wonderful and winner። ሃሌሉያ! እግዚአብሔር የተመሰገነ ይሁን። በታላቅ ጭብጨባ ጌታን እናከብራለን። አሜን። ነህምያ ከጸሎት ሲነሳ success ና favor ይዞ ነው የተነሳ። እምባውን ጠርጎ ነው የተነሳ። ዛሬም ከዚህ ጉባኤ ስትወጡ success ና favor ይዛችሁ ትወጣላችሁ። አሜን። ክብር ለእግዚአብሔር ይሁን።